ሎሚ አዟሪው ኤርዶጋን። በዓለም ላይ የከፍታ ቦታን የተቆናጠጡ ታላላቅ ሰዎች በአብዛኛው መነሻቸው ከታች ነው። ትላልቅ ሆኖ መወለድ፣ ሀብታም ሆኖ መፈጠር ለሰዎች አልተፈቀደም። የታላቋ ቱርክ ፕሬዝዳንት ለመሆን የበቃው ኤርዶጋን የተነሳው ከሎሚ አዟሪነት ነው። ኤርዶጋን የተወለደው ከድሃ ቤተሰብ በመሆኑ እና አባቱም ጠረፍ ጠባቂ በመሆኑ እሱን የማሳደግ ኃላፊነት በእናቱ ትከሻ ላይ ወደቀ። ኤርዶጋን የአንደኛና የሁለተኛ ደረጃ ትምህርቱን ሎሚ እያዞረ እየሸጠ በመማር ዩኒቨርሲቲ ሊገባ ችሏል። የዩኒቨርሲቲ ተማሪ እያለ ለክለብ እግር ኳስ በመጫወት ሕይወቱን ይገፋ ነበር። እንደ አውሮፓውያን አቆጣጠር በ1976 ብሔራዊ እስላማዊ ፓርቲ በማቋቋም ወደ ፖለቲካው የተቀላቀለው ኤርዶጋን በ1994 በኢስታንቡል ከተማ በተካሄደው ምርጫ በማሸነፍ የከተማይቱ ከንቲባ ለመሆን በቅቷል። በመጨረሻም የቱርክ 12ኛው ፕሬዝዳንት ለመሆን ችሏል። ይህ ሁሉ ሲሆን ሕይወት አልጋ ባልጋ አልነበረችም። ታስሯል፣ ተንገላቷል። በመሆኑም አነስተኛ የገቢ ምንጭ ያለው ስራ ሰርተህ ነበር ብሎ ሰውን መውቀስ ነውር ነው። ወቀሳው እዚህ ድሃ ሀገር ሲሆን ነውር ብቻ ሳይሆን ጅልነት ጭምር ነው። ክቡር ሕይወትን ለመግፋትና ኑሮን ለማሸነፍ አዟሪነት ወይም ሱቅ በደረቴ ለሚሰሩ ወጣቶች መግለጫ። አዟሪነት ሌላ ስሙ ሱቅ በደረቴ ይባላል። ስሙ እንደሚያመለክተው የመንግስት ድጋፍ ያላቸው ደንዳና ባለሀብቶች ጋር ተወዳድሮ የሱቅ መስሪያ ቦታ ማግኘት ያልቻለ ወጣት ሱቅ በደረቴና ክንዱ ላይ በመስራት ራሱን ኢኮኖሚውን ለመደገፍ ሲባክን ይውላል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በምዕራብ ጎንደር ዞን የትህነግና የኦነግ የቤኒን ታጣቂዎች በጥምረት ውጊያ ሊከፍቱ መሆኑ ተሰማ። በምዕራብ ጎንደር ዞን ከቤንሻንጉል በሚያዋስንባት አካባቢ የኦነግና የቤኒን ሌሎች የቅማንት ጽንፈኛ ቡድን ጋር በጋራ በመሆን በህዝቡ ላይ ጥቃት ለመሰንዘር እየገቡ ይገኛሉ ሲል ታማኝ የመረጃ ምንጫችን ለግሽ ሚዲያ ገልጾልናል። እንደ ምንጫችን ገለጻ ከሆነ ከዚህ በፊት የትህነግ፣ የኦነግ፣ የቤኒን እና የቅማንት ጽንፈኛ ቡድኖች በአንድ ወታደራዊ እዝ በመደራጀትና ጥምረት በመፍጠር በመተከል አማራውን ሲገድሉና ሲረሽኑ ነበር። አሁን ላይ በቤንሻንጉል ጉሙዝ ክልል ከሚገኙ ሶስት ዞኖች ውስጥ አማራ ልዩ ኃይል፣ የሀገር መከላከያ ሰራዊት በሚገኙበት በመተከል ዞን እንዳለፈው ጊዜ ጥቃት መፈጸም ስለማይችሉ በጃዊ በኩል አድርገው በምዕራብ ጎንደር አለጣሽን ተንተርሰው በመግባት በሰላማዊ የምዕራብ ጎንደር ህዝብ ላይ ጥቃት ለመፈጸም እየተንቀሳቀሱ ይገኛሉ። ትህነግ አማራን ለመውረር ከሚጠቀምባቸው ዘዴዎች አንደኛው ይህ ቦታ ነው ያሉት የመረጃ ምንጫችን፣ ይህንን ኃይል ምናልባትም በ2 ቀን ጦርነት መደምሰስ እንችላለን፣ ግን ከመንግስት ትዕዛዝ እየጠበቅን ነው በማለት ለግሽ ሚዲያ የገለጹ ሲሆን፣ ክንደ ብርቱ የምዕራብ ጎንደር አርሶ አደር ሁልጊዜም እጁ ከምላጭ የተዘጋጀ በመሆኑ የከፋ ችግር ያመጣሉ ተብሎ አያስፈራም ሲሉ ገልጸውልናል። የቤንሻንጉል ጉሙዝ ክልልን ጫካዎች ተገን አድርገው የሚንቀሳቀሱ እነዚህ ኃይሎች ጨርሰው እስካልጸዱ ድረስ አማራውን ለመምታት የሁልጊዜም ዝግጅት ላይ በመሆናቸው ሁሉም አማራ መዘጋጀት አለበት በማለት ገልጸውልናል። የመዋቅራዊ ጥቃትና ጦርነት ሰለባ ለሆኑ ተፈናቃይ ወገኖቻችን ህዝቡ በአፋጣኝ ይድረስላቸው ሲል እናት ፓርቲ ጥሪ አቀረበ። እናት ፓርቲ በወቅታዊ ሀገራዊ ጉዳይ ባወጣው መግለጫ እንደገለጸው በሀገራችን ሞትን እየተለማመድን አሁን አሁን እንዲያውም የሞተው ሰው ቁጥርና የአሟሟቱ ዘግናኝነት መጠን እያነጋገረን ካልሆነ እንጂ የጅምላ ፍጅትና እልቂት የሚያስገርም አልሆነም። ዘቅዝቀን ስንሰቅል ሰው ታርዶ በደሙ ሲታጠብ፣ ልጇን አርደው ደሟን ገድበው ለእናት ሲያጠጧት፣ ቤት ዘግተው ሕፃናትና የአእምሮ ህሙማንን እንደ ጧፍ ሲያነዱ ዝም ቸል በመባሉ ዛሬ ሰው ከነ ህይወቱ እያገላበጥን በመጥበስ ላይ ተደርሷል። ይህም ዝም ስለሚባል ነገ ምን እንደሚደረግ መገመት አያዳግትም ብሏል እናት ፓርቲ በመግለጫው። ከተለያዩ የኦሮሚያና የመተከል አካባቢዎች ተፈናቅለው ከፍኖተ ሰላም ጦርነት ሀገር ማጥ ውስጥ ስትገባ ቤት ያፈራውን ከሳንቲም እስከ ሚሊዮኖች፣ ከዶሮ እስከ ሰንጋ በሬ ለገሱ እንደነበሩ አውስቷል። ዛሬ ግን ትላንት ለግስ እያሉ ያግባቡት ከቀየው ሲፈናቀል አልደረሱለትም። በጥቂቱ ሲሰላ ደግሞ አንገታቸው ዞሮ አላይ ስላሉ ዘነገጉት በማለት ገልጾታል። የአማራ ክልልና ሕዝቡ የመከራ ገፈት ቀማሽ እየሆነ መምጣቱን የገለጸው እናት ፓርቲ በሰቆጣና ቆቦ አካባቢ እንደገና በስደተኛ ማዕበል እየተጥለቀለቀ ነው ብሏል። ትግራይ ክልል ውስጥ ያለው ሁኔታ በጌታው ትነግ እየተመራ ወደ ምድራዊ ሲኦልነት በመቀየሩ ማህበረሰቡ ወደ ቆቦና ሰቆጣ እየገባ መሆኑን ገልጿል። እናት ፓርቲ ሲቀጥል በአማራና በአፋር ክልል በተለያዩ አካባቢዎች ሁኔታው ውስጥ ያሉ ተፈናቃይ ወገኖቻችን መላው ኢትዮጵያና ዓለም አቀፍ ማህበረሰብ እንዲታደጋቸው ጥሪ አስተላልፏል። የሚማር መንግስት ባለመኖሩ ትናንት በማንነታቸው ሚሊዮኖች ቤት ንብረታቸውን ትተው ሲሰደዱ ምክንያቱን አጥቶ ዘላቂ መፍትሄ ሽቶ ዳግም እንዲህ ያለው ድርጊት እንዳይፈጠር ሁሉንም አማራጭ ለመጠቀም አለመቻሉን ጠቅሷል። ይባስ ብሎ ሞትና ስደትን እየተለማመድን ምንም እንዳልተፈጠረ የሚያስመስሉ የድግስና የአበል የዳንኪራ ጋጋታ ማየት ይዘናል ሲልም አክሏል። በሌላ በኩል በስደት ከትግራይ የሚመጡ ወገኖቻችን ከመደገፍ ጎን ለጎን የክፋት አባላት የሆነው የትነግና መሰሎቹ ለእኩይ ዓላማቸው ለመጠቀም እንዳይችሉ መከላከያን ጨምሮ በጥንቃቄ ሂደቱን መምራት እንደሚያስፈልግም አሳስቧል። ከምዕራብ ወለጋ ዞን ባቦ ገምቤል ወረዳ በማንነታቸው ተፈናቅሎ በአሶሳ ዞን ባምቢ ወረዳ ተጠልለው የሚገኙ በብዙ ሺህ የሚቆጠሩ አማራዎች ከጥር 5 2014 ጀምሮ በአስቸኳይ እንዲስተካከልላቸውም እየጠየቁ ነው። ከባቦ ገምቤል ወረዳ ቦኒ ቀበሌ 8 የሰፈራ ጣቢያዎች ላይ በ1977 ዓ.ም ጫካ መንጥረው እንዲገቡና አካባቢውን እንዲያለሙ የተደረጉ ናቸው። በጥቂት ላለፉት 38 ዓመታት ሀገሬ ብለው የኖሩበት ጫካ መንጥረው ሀብትና ንብረት ካፈሩበት ከተዳሩበትና ከተኳሉበት ቀያቸው በአማራዊ ማንነታቸው ብቻ የተፈናቀሉ ወገኖቻችን ጥያቄ አልተመለሰም። እነዚህ ወገኖቻችን አሸባሪውና ወራሪው ኦነግ ሸኔ በመንግስት መዋቅር ውስጥ ካሉ ተባባሪዎቻቸው ጋር በመተባበር በመጋቢት 20 እና 21 2013 ዓ.ም በተፈጸመባቸው ጭፍጨፋ የ43 አማራዎችን አስክሬን አግኝተው ስርዓተ ቀብር መፈጸሙ ይታወሳል። ከ20 በላይ ቁስለኞች አሉ። የበለጠና የተደራጀ ምርመራ ግን የሚያደርግ አካል አልተገኘም። ህዳር 8 9 እስከ 12 2014 ዓ.ም ደግሞ በተፈጸመው ዳግማዊና የመጨረሻው የዘመቻ ጥቃት ተፈጽሟል። በምዕራብ ወለጋ ዞን ከባቦ ገምቤል ወረዳ ቦኒ ቀበሌ ከስምንቱ ሰፈራ ጣቢያዎች ከሶስት ልዩ የሰፈራ ጣቢያዎች ቀበሌዎች ማለትም ቦኒ ቀበሌ፣ ሙሚ ድልቢ እና ሶስት ሰርቢ ኢጉ ባሉ አማራዎች ላይ ጥቃት መፈጸሙ ይታወሳል። በወረዳው ካሉ 21 ቀበሌዎች መካከል ሶስቱ ልዩ ሰፈራ ጣቢያዎች ናቸው። የ77ቱን ድርቅ ተከትሎ በደርግ ዘመን በመንግስት እንዲሰፍሩ የተደረጉ ናቸው። አብዛኛው ከወሎ አካባቢ የመጡ አማራዎች ናቸው። ጥቂት ቢሆኑም የትግራይ ተወላጆችም አሉበት። ከህዳር 12 2014 ዓ.ም ጀምሮ በአሶሳ ዞን ባምቢሲ ወረዳ 02 ቀበሌ ወርደ ቪዥን ጊዜያዊ መጠለያ ጣቢያ ውስጥ ይገኛሉ። ከጥር 5 2014 በኋላ በየወሩ በነፍስ ወከፍ ውስጥ የነበረው 15 ኪሎ ስንዴ ለ3 ወራት ያክል ተቋርጦብናል ብለዋል። የምግብ ዋስትናዎች ሲጠየቁ በመንገድ ላይ ሽፍቶች እየዘረፉን ስለሆነ ነው በሚል አሳማኝ ባልሆነ ምክንያት እየደረሱልን አይደለም ሲሉ አማረዋል። በአስቸኳይ ሰብአዊ እርዳታ እንዲደርስላቸው እየተማጸኑ ይገኛሉ። በተመሳሳይ ከምስራቅ ሸዋ ዞን ፈንታሌ ወረዳ ተፈናቅለው ምንጃር አረርቲ ያሉ ተፈናቃዮችም ለ2 ወር ያህል እርዳታ ተቋርጦባቸዋል። የአፍሪካ ህብረት የህፃናት ወታደራዊና የደህንነት ቻርተር ተከታታይ ኮሚቴ በኤርትራው ሳዊ ወታደራዊ ማሰልጠኛ ማዕከል በግዳጅ ተመልምለው በሚሰለጥኑና ወታደራዊ አገልግሎት በሚሰጡ የኤርትራ ህጻናት ላይ ምርመራ እንዲያደርግ ሂውማን ራይትስ ጠይቋል። ኮሚቴው ኤርትራ ከ18 ዓመት በታች ህጻናትን በግዳጅ ለወታደራዊ አገልግሎት መመልመል እንድታቆም፣ ወታደራዊ ስልጠና ወይም አገልግሎት ላይ ያሉ ህጻናትን እንድትለቅ፣ ህጻናት ለግዳጅ ወታደራዊ አገልግሎት የማይመለመሉበትን ስርዓት እንድትዘረጋ፣ ምልምሎቹን የግዳጅ ጉልበት ስራ እንድታሰራ የሚጠይቅና በሳዋ ወታደራዊ ማሰልጠኛ በግርፋትና በሰብአዊ አያያዝ በሚጠረጠሩ ባለስልጣናት ላይ ምርመራ እንዲያደርግና በህግ እንዲጠየቁ ሂውማን ራይትስ ጨምሮ ጠይቋል።
ለጠቅላይ ሚኒስተሩ ባሳዬ ደርቤ ጩኸታችን በማቆም የአማራ ሕዝብ እፎይታ እንዲያገኝ አድርጉት የሚል መልእክት ለአማራ አክቲቪስቶችና ፖለቲከኞች ማስተላለፈውን ሰማሁ። እናም ለአፍታ ያክል አማራ ሆኖ የሕዝቡን ሰቆቃ ያዳምጡት ዘንድ ጆሮዬን አውሼዎታለሁ። አንደበትዎን በመውሰድ እንዲህ ልልዎት ወደድኩ። ውሃን የሚያጮኸው በውስጡ ያለው ድንጋይ ነው። ከጥቃታችን ጋር ሲነጻጸር ጩኸታችን ኢምንት ነው። ከፈሰሰው ደማችን ጋር ሲወዳደር እንባችንና ለቅሷችን ምንም ነው። ክቡር ጠቅላይ ሚኒስትር፣ እኛ እኮ የምናለቅሰው የእርስዎ መንግስት ሊጠብቃቸው ቀርቶ አጀንዳ ሊያደርጋቸው ያልቻሉ በመቶዎች የሚቆጠሩ ትኩስ አስክሬኖችን ታቅፈን እንጂ ከ100 ዓመት በፊት የተፈጸመብንን ግፍ እያስታወስን አይደለም። እኛ እኮ ስንጮህ የነበረው no more እያልን እንጂ የሆነ ብሔርን down down እያልን አይደለም። ለመሆኑ ኦነግ ሸኔ የአማራ ንጹሐንን የሚጨፈጭፈው የእኛ ጩኸትን እያበሳጨው ነው እንዴ? ትህነግ ከአማራም አልፎ አፋርን የሚያወድመው የእኛ ድምፁ ደሙን እያፈላው ነው እንዴ? ህዝቡን ካደጋ ሊታደግ የተደራጀው ፋኖ ኢመደበኛ ኃይል ተብሎ በየስፍራው የሚሳደደውና የሚገደለው በአማራ አክቲቪስቶች ጩኸት የተነሳ ነው እንዴ? በዚህ ላይ ደግሞ የአማራ እሪታና እውታ የእርስዎን ጆሮ አግኝቶ የሚያውቀው መቼ ነው? አሸባሪው ኃይል ጣርማ በር ደርሶ 4 ኪሎ ላይ መዛት እስኪጀምር ድረስ የአማራ እናቶች ዋይታ ሊያሳዝኖት ይቅርና የፓርቲዎትን ድግስና ፌሽታ ማደብዘዝ ችሎ ነበር እንዴ? እናስ በሰላማዊ መልኩ መኖር ሲጀምር የመንግስት አመራሮች ባደራጃቸውና ይሁንታ በቸራቸው አሸባሪዎች ጥቃት የሚንገበገበውና ተደራጅቶ ራሱን መከላከል ሲጀምር ደግሞ ኢመደበኛ ተብሎ በመንግስት ጥይት የሚደበደበውን ህዝብ ችግር በመፍታት ፈንታ የጥቃቱን ምክንያት ከአክቲቪስቶች ጩኸት ጋር ማቆራኘት ለምን ተፈለገ? በየትኛውም መልኩ ቢሆን የአማራ አክቲቪስቶችና ፖለቲከኞች በእርስዎ አንደበት ሊሞገሱ እንጂ ሊወቀሱ የተገባ አይደለም። የሀገሪቱ ጦር በከሃዲያን ህብረት ሁለት ጊዜ ሲመታ መከላከያን ይቀላቀሉ እያሉ ሲቀሰቅሱ፣ የዲጂታል ወያኔዎች የሳይበር ዘመቻ ሲደመሰሱ ከወገናቸው ጥቃት ይልቅ የሀገራቸውን ቀጣይነት አስቀድመው no more እያሉ ሲጮሁና ዶላር ሲለግሱ፣ የፓርቲው ደጋፊ የሆነው የራሳችን ፓርቲ ሲያፈርሱ የከረሙ የአማራ አክቲቪስቶችም ሆነ ፖለቲከኞችን መውቀስ የሚችለው ጌታቸው ረዳ እንጂ እርስዎ አልነበሩም። ከቅርብ ጊዜ ወዲህ ግን አብዛኛው አማራ በእርስዎ መንግስት ተስፋ መቁረጡን ሲረዱ የህወሓትን ፍርጃ ተረክበው የአማራ ልሂቃንና ባለሀብቱን ለመወንጀል በቁ። በመንግስት ቁማርተኝነትና ዳኝነት መቀመጫ ያጣው ህዝብ በ social media ጩኸት ሊያሟክኩት ከጀሉ። የህዝብ ሚዲያዎችን አፍነው ተጠያቂነትን አምክነው በህግ ፈንታ በኃይል የምትተዳደር አገር እውን አድርገው የአማራን እልቂት ከማሳ ጉብኝት ያነሰ አጀንዳ አድርገው ወገኖቻችንን ሰለባ ሲያደርጉ መክረሙ አንሶ ድምፅዎትን በማጥፋት አማራን ታደጉ የሚል ጥሪ ያቀረቡልን። ይህም በሌላ ቋንቋ ሲገለጽ መንግስትን መቃወም እስኪቆም ድረስ አማራን ማውደም ይቀጥላል እንደማለት ነው። እኔ ምሎት ክቡር ጠቅላይ ሚኒስተር down down ነፍጠኛ የሚለውን የአዲስ አበባውን ዩኒቨርሲቲ ጩኸት በፈገግታ እያዳመጡ ፍትህን በሚጠይቁ ድምጾች የሚቆጡ እስከ መቼ ድረስ ነው? የአማራን እልቂት እንዳልሰማ እያለፉ ጩኸትን የሚያወግዙት፣ የሚፈሰውን ደም ችላ ብለው እምባን የሚከለክሉት ይህንን ህዝብ ምን ያህል ቢጠሉት ነው? ፋኖን እየበተኑ ከወሬ ያለፈ ተግባር እንፈጽም ዘንድ የሚመክሩን፣ አንድነታችን የሚያጠናክርና የሚነግሩን፣ በቢሊዮን የሚቆጠሩ አርሶ አደሮችን የምታፈናቅል ሀገር ከፈጠሩ በኋላ ህዝቡ የተራበው በስንፍናው የተነሳ መሆኑን የሚያስረዳን፣ በህገ መንግስቱና በመንግስት ታዛ ስር በተጠለሉ ኃይሎች የሚፈጸመው ጥቃት ዋነኛ ምንጩ ጩኸት መሆኑን የሚነግሩን በማሰብ አቅማችን ምን ያህል ወርዶ ቢታየዎት ነው ብዬ ከጠየቅኩ በኋላ የእርስዎን ምክር ወደ እርስዎ በመመለስ የትህነግን ያህል የእፎይታ ጊዜ ይሰጡን ዘንድ እለምነዎታለሁ። አሳየ ደርቤ። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።